በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ሰላም እላችኋለሁ። አምላከ ሰላም እግዚአብሔር በቸርነቱ በምሕረቱ ብዛት ሁላችንም የጠብቀን፣ ምስጢሩን ጥበቡን ይግለጽልን። አንድ አባላችን ጥያቄ አቅርበውልናል። እንደተለመደው ለቀረበው ጥያቄ እንደ እግዚአብሔር በጎ ፈቃድ ተገቢውን ማብራሪያ ሰጥተናችኋል። ሁላችሁም ተከታተሉት። ጥያቄው እንዲህ ይላል። አባቶቼ እንደምን አደራችሁ? ስለ ቅዱስ ዮሐንስ ለማወቅ ፈልጌ ነበር። የማገኝበትን ምንጭ ቢሰጡኝ ይላል። እንግዲህ ስለ ቅዱስ ዮሐንስ ማወቅ ነው። ስለ ቅዱስ ዮሐንስ፣ ቅዱስ ዮሐንስ ማን ነው በሚል ርዕስ ይህንን ጥያቄ ብንይዘው ደስ ይለኛል። ቅዱስ ዮሐንስ ማን ነው ብለዋል ጠያቂያችን። እንግዲህ የትኛውን፣ በመሰረቱ ብዙ ዮሐንሶች አሉ። የትኛውን ዮሐንስ እንደጠየቁ ብቻ ቅዱስ ዮሐንስ ስሙ ብዙ ቅዱስ የሚልም ዮሐንስ የሚልም ስም የተሰጣቸው ታላላቅ የታወቁ አባቶች አሉ። በዋናነትና ከሁሉም ዮሐንሶች የሚታወቀው የብሉይ ኪዳን ፍጻሜ የሆነ የአዲስ ኪዳን ደግሞ ዋዜማ መጀመሪያ የሆነ የጌታውን ፈጣሪውን ያጠመቀ ለእናት ለአባቶቹ አንድ የሆነና በመላከ ብስራት የተወለደ መጥምቀ መለኮት ዮሐንስ የሚባለው አለ። አዎ፣ መጥምቀ መለኮት በሉቃስ ወንጌል ምዕራፍ 1 ጀምሮ ስናነብ የምናገኛቸው ሰዎች ታሪክ ያ ጻድቅና ለፈጣሪው ንጹሕ ካህን የነበረው ዘካርያስ እና ባለቤቱም እናታችን ቅድስት ኤልሳቤጥ ናቸው። አዎ፣ እና እነዚህ ካህኑ ዘካርያስ እና ቅድስት ኤልሳቤጥ ልጅ ሳይወልዱ በዕድሜ አርጅተው የነበሩ እንደሆነና በመጨረሻው ዘመን ግን በማይታመን ደረጃ ካህኑ ዘካርያስም ሚስቱ ኤልሳቤጥም ልጅ ለመውለድ የተሰጣቸው የተፈጥሮ ጸጋ ከተወሰደ በኋላ በእርጅና ዘመን መልአኩ ቅዱስ ገብርኤል መጥቶ ልጅ ትወልዳላችሁ፣ አስቀድሞ በነቢዩ በኢሳይያስ እንደተነገረ ለእስራኤል ሁሉ መንገድ ጠራጊ ሆኖ እንደሚመጣ የንስሐ ጥምቀት የሚያጠምቃቸው ለብዙዎቹ ደስታ የሚሆን እንደሆነ፣ አዎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም የእስራኤልን ሕዝብ ያዘጋጅ ዘንድ እግዚአብሔር መልእክተኛ ሆኖ እንደሚመጣ በማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ድረስ ተገልጾለታል። ቅዱስ ዮሐንስ መጥምቀ መለኮት በማኅፀን ሳለ በመንፈስ ቅዱስ ተሞልቶ የጌታን እናትንና ጌታን እንደምትወልደው ሁሉ ገና በማኅፀን የመሰከረ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 15፣ 41 ላይ 44 ላይ ያለውን ነገር ስንል እንደ ቅዱስ ገብርኤልም ይህንኑ ከዘካርያስና ከኤልሳቤጥ የሚወለደው ናዝራዊ ሆኖ በምድረ በዳ እንደሚያድግ የተናገረለት ማለት ነው። እንግዲህ በሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 66 ቁጥር 80 ላይም ያለውን ቃል ስንመለከት እንግዲህ በጣም የዮሐንስን ሕይወት አጉልተው የሚናገሩ እንዴት እንደተወለደ፣ እንዴት እንደሚያድግ፣ እንዴት የጌታ መንገድ እንደሚጠርግ መልእክተኛ ሆኖ ገና አስቀድሞ ጌታ ከመምጣቱ በፊት መንገዱን ሊያስተካክል ሊያቀና፣ ተራራው ዝቅ ይበል፣ አባጣ ሁሉ ይስተካከል፣ ጉድጓዱም ከፍ ይበል ይሙላ እያለ መንገድ ጠራጊ ሆኖ እንደሚመጣ፣ በበረሃ ሲያድግም የሚበላው የሚጠጣው የሚለብሰው ምን እንደሆነ ሁሉ አዋጅ ነጋሪ የተባለ ነቢይ። አዎ የነቢያት ሁሉ ፍጻሜ የሆነ ነቢይ ነው። የሐዋርያት የአዲስ ኪዳን ደግሞ ሐዋርያት ደግሞ የመጀመሪያ ነው። ጌታን በመንፈቅ የሚቀድም ለልደቱም ለትምህርቱም እሱን እንግዲህ ፈጣሪውን በእጁ ያጠመቀ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ስናነብ ጌታ እንዴት እንደጠመቀ በአራቱም ወንጌላውያን የተነገረው የዮሐንስ ነው ማለት ነው። ሄሮድስ እንግዲህ የወንድሙን ሚስት በማግባቱ ዮሐንስ በአደባባይ ስለዘለፈው ስለወቀሰው አሳሰረው። በመጨረሻም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣትም በዚያ በዮርዳኖስ ማዶ ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት ይቅር የሚል የእግዚአብሔር በጉ ነው ብሎ የቀራንዮ በግ ለእኛ ንጹሕ መስዋዕት ሆኖ በራሱ ፈቃድ መስቀል ላይ የሚከፍለውን ቤዛነት ሁሉ መስክሮለታልና እንግዲህ መጨረሻ ይሄ መጥምቀ መለኮት ዮሐንስ ይህንን ሁሉ ታላቅ አገልግሎትና ምስክርነት ሰጥቶ በሰማዕትነት ያረፈ እና የኤልያስን በንጽህናው በቅድስናው ምሳሌ እንደሆነ ኤልያስ መጨረሻ ላይ እንዳልኩት በማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 29 ላይ ራሱን ያቺ ሄሮድያዳ የተባለች ሴት ኃጢአቷን ነውሯን ስለተናገረባት ንጉሱን ሁሉ አገብራ ወይም ደግሞ አባብላ አሳምና አንገቱን እንዳስቆረጠችው በሰማዕትነት እንዳረፈ ይነግረናል። ሁለተኛው ዮሐንስ ደግሞ የያዕቆብ ወንድም የዘብዴዎስ ልጅ ነው። ሐዋርያው ያዕቆብ በማቴዎስ ወንጌል ምዕራፍ 4 ቁጥር 21 ያለው። አዎ እናቱም የዘብዴዎስ ልጆች ያዕቆብ ወንድሙ ነው። እንግዲህ እናቱም ሰሎሜ የምትባለው ከቅዱሳት አንስት የምትቆጠረው ለጌታ ቀርባ ስለ ልጆቿ የሆነ ነገር የማለደችው የጠየቀችው እንደሆነች ይታወቃል። በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይም ዮሐንስንና ያዕቆብን አንዳቸውን በቀኝ አንዳቸውን በግራ አድርጎ የመንግስቱ ባለሟሎች እንዲያደርጋቸው እናታቸው ስለ እነሱ የጠየቀች ይሄ ዮሐንስ አለ ሐዋርያው የተባለ ነው። እንግዲህ ከ12ቱ ደቀ መዛሙርት መካከል አንዱ የሆነው ማለት ነው። እና ወላጆቹ የቅዱስ ዮሐንስ ሐዋርያ ሀብታሞች እንደነበሩ በማርቆስ ወንጌል ምዕራፍ 1 ቁጥር 20 በምዕራፍ 15 ቁጥር 40 ላይ ነው። አሳ በማጥመድ ስራ ላይ የነበረ ዮሐንስ ወንድሙ ያዕቆብ ኃይለኞች ነበሩና ዮሐንስም ሆነ ወንድሙ ያዕቆብ ኃይል ነበር እና በዚህ ምክንያት ቁጡነታቸው ኃይለኝነታቸው ያሰጣቸው ስም ቦአኔርጌስ ብሎ ሰየማቸው። ቦአኔርጌስ ማለት የነጎድጓድ ልጆች ማለት ነውና ቁጣቸውን ቀናተኝነታቸውን የሚያሳይ ነው። እንደ ስጋዊ ቁጣ የወደዱት የፈለጉት ስጋዊ ጥቅም ቀረብን ብለው ሳይሆን እንግዲህ ለተጠሩለት ዓላማ ያላቸውን የመንፈስ ስሜት የሃይማኖት ቅናት የሚያሳይ ነው የሚሆነው። ይህ ስያሜ ክርስቶስን ያልተቀበሉትን ለማጥፋት በክርስቶስ መንግስት ራሳቸውን ታላቅ ለማድረግ ስለተመኙ የችኩልነት ጠባያቸው ይገልጣል ይለናልና በሉቃስ ወንጌል ምዕራፍ 9:45 የተጠቀሰ ነገር እንግዲህ በዮሐንስ ወንጌል ዮሐንስ በስሙ አልተጠቀሰም። ነገር ግን ዮሐንስ ወንጌላዊ ይባላል። ዮሐንስ ሐዋርያው ወልደ ነጎድጓድ ኢየሱስ የነበረ ደቀ መዝሙር ሲል ዮሐንስን እንደሚያመለክት ብዙዎቹ ያምናሉ። አዎ ዮሐንስን ያመለክታል። ጌታ የሚወደው ይላል በዮሐንስ ወንጌል ምዕራፍ 13 ቁጥር 23 ጌታ የወደው የነበረ ደቀ መዝሙር ጌታ የሚወደው ደግሞ ዮሐንስ ነው። ፍቁረ እግዚእ ዮሐንስ ነው፣ የጌታ ወዳጅ ተብሏል። እና በሐዋርያት ሥራም ከቅዱስ ጴጥሮስ ጋር በሽተኛ ወይም አንካሳ እንደፈወሱ የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ተጽፎ እናገኛለን። ሐዋርያው ዮሐንስ ወንጌሉን ሲጽፍ ዋና ሐሳቡ ወልደ እግዚአብሔር አምላክ መሆኑን ሲመሰክር እንግዲህ ቀዳሚው ቃል እያለ ይሄ ዮሐንስ ሁለተኛ ነው። ብዙ ሰፊ ነገር ያለው ነው፣ መልእክት አለው እና ሌላ እንግዲህ ዮሐንስ የተባለ ደግሞ ማርቆስም ከሰባ አርድእት ሌላ ዮሐንስ አለ። እነዚህ ሁሉ ዮሐንስ ስለሚባሉ እንግዲህ ጠያቂያችን እንደው ዮሐንስ ስለ ዮሐንስ ትንሽም ቢሆን መነሻ ጽንሰ ሐሳብ እንዲሆንና ዮሐንስ ማን ነው ለሚለው ነገር ይህን ያህል መረጃ እንዲሆነው ሰጥተነውታል። ወደፊት ማወቅ ደግሞ ተጨማሪ ያለበት ነገር ካለ በተለመደ ውስጥ አድራሻችን ሊያነጋግሩን ይችላሉ። ለጊዜው ግን ድፍን ያለ ጥያቄ ስለጠየቁ ዝም ብዬ ለምክርና ለትምህርት ለእውቀት እንዲሆን ይህንን መልእክት ለአድማጮቻችን ሁሉ እንዲደርሳቸው አድርገናል። የመከረን ያስተማረን አምላከ ቅዱሳን እግዚአብሔር ስሙ ይመስገን፣ አሜን።